የጌታ ትንሣኤን አላምንም፣ በምስማር የተቸነከሩትን የእጆቹን ምልክቶች ካላየው፣ ምስማሮቹ በነበሩበት ቦታ ጣቴን ካላደረግኩ፣ በጎኑም እጄን ካላስገባው አላምንም አለ ተጠራጣሪው ቶማስ። ጌታችንስ ለዚህ ምን መልስ ሰጠው? በምሳሌ ነው ወይስ አሳይቶ አስተማረው? መልሱን አብረን እናያለን። አብራችሁን ቆዩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተጠራጣሪው ቶማስ። ዳግማይ ትንሣኤ። ከሐዋርያት አንዱ ቶማስ የተባለው በመጀመሪያ የክርስቶስ መገለጽ ጊዜ አልነበረም። የዕለቱ ምንባብ የተወሰዱት አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 1 እስከ 19፣ አንደኛ ዮሐንስ ምዕራፍ 1 ከቁጥር 1 እስከ 10፣ የሐዋርያት ሥራ ምዕራፍ 23 ከቁጥር 1 እስከ 9፣ የዮሐንስ ወንጌል ምዕራፍ 20 ከቁጥር 19 እስከ 31። የዕለቱ ቅዱስ ወንጌል ኢየሱስ ለደቀ መዛሙርቱ ታየ። በዚያን ዕለት በሳምንቱ መጀመሪያ ቀን በምሽት ደቀ መዛሙርቱ አይሁድን በመፍራት በሮቹን ቆልፈው ተሰብስበው ሳለ ኢየሱስ መጣና በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። ይህንም ብሎ እጆቹንና ጎኑን አሳያቸው። ደቀ መዛሙርቱም ጌታን ባዩ ጊዜ እጅግ ደስ አላቸው። ኢየሱስም እንደገና ሰላም ለእናንተ ይሁን፣ አብ እኔን እንደላከኝ እኔም እናንተን እልካችኋለሁ አላቸው። ይህን ካለ በኋላም እፍ አለባቸው፣ እንዲህ አላቸው፦ መንፈስ ቅዱስን ተቀበሉ። የሰዎችን ኃጢአት ይቅር ብትሉ ኃጢአታቸው ይቅር ይባልላችኋል። ኃጢአታቸውን ይቅር ባትሉ ግን ይቅር አይባልላችሁም። ኢየሱስ ለቶማስ ታየ። በዚህ ጊዜ ከ12ቱ አንዱ የሆነው ዴዲሞስ የተባለ ቶማስ ኢየሱስ በመጣ ጊዜ ከደቀ መዛሙርቱ ጋር አልነበረም። ሌሎች ደቀ መዛሙርትም ጌታን አየነው እኮ አሉት። እርሱ ግን በምስማር የተቸነከሩትን የእጆቹን ምልክቶች ካላየው፣ ምስማሮቹ በነበሩበት ቦታ ጣቴን ካላደረግኩ፣ በጎኑ እጄን ካላስገባው አላምንም አለ። ከ8 ቀን በኋላም ደቀ መዛሙርቱ በቤት ውስጥ ነበሩ፣ ቶማስም ከእነርሱ ጋር ነበር። በሮቹ ተቆልፈው ነበር። ኢየሱስ ግን መጥቶ በመካከላቸው ቆመና ሰላም ለእናንተ ይሁን አላቸው። ከዚያም ቶማስን ጣትህን ወደዚህ አምጣ፣ እጆችህንም ተመልከት፣ እጅህን ዘርጋና በጎኔ አስገባ፣ አትጠራጠር፣ እመን አለው። ቶማስም ጌታዬ አምላኬም አለው። ኢየሱስም አንተ ስላየኸኝ አምነሃል፣ ሳያዩ የሚያምኑ ግን ብፁዓን ናቸው አለው። ኢየሱስ በዚህ መጽሐፍ ያልተጻፉ ሌሎች አያሌ ታምራት፣ ምልክቶች በደቀ መዛሙርቱ ፊት አድርጓል። ነገር ግን ኢየሱስ እርሱ በክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁ በስሙ ሕይወት እንዲኖራችሁ ይህ ተጽፏል። በክርስቶስ የተወደዳችሁ የእግዚአብሔር ቤተሰቦች እንዲሁም መልካም ፍቃድ ያላችሁ ሁሉ ዛሬ እንደ ቤተ ክርስቲያናችን ሥርዓት አቆጣጠር ዳግማይ ትንሣኤ የተሰኘው ሰንበት እናከብራለን። ይህ የቶማስ መጠራጠር የመጣው ቶማስ ከሰዱቃውያን ወገን ስለነበረ ነው። ሰዱቃውያን ደግሞ በትንሣኤ ሙታን የማያምኑ ወገኖች ስለነበሩ ነው። ከዳግማ ትንሣኤ ረድኤት በረከት ያካፍለን። አሜን። ወስብሐት ለእግዚአብሔር።